ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና ምርጥ ምርጥ የሆናችሁ የኔ ቤተሰቦች እንደምን አላችሁ? ሁሉ አማን ነው? እኛ ጋር ሁሉ ሰላም ነው። እንግዲህ ዳግም ዛሬ በሌላ ቪዲዮ ይኸው ከች ብለናል ማለት ነው። እንደተለመደው ማለት ነው። ያው አብርሃም እኔ ትዳር በደቦ በደቦ ሲፈርስ እና አብርሃም ያየሁት የእውነቴን ነው የምለው። ምክንያቱም በጀማ ማለት ነው በጀማ ትዳርን ለማፍረስ ሰው እንደዚህ ሲታገል ያየሁት በእነ አብርሃም ነው፣ እውነት ለመናገር ማለት ነው። እኔ በጋብቻ ሰርግ ነው እንደዚህ በአጀብ እንጂ ትዳር ለማፍረስ አጀብ ያስፈልጋል ብዬ አላስብም። ዛሬ ብሩክ የተባለው ልጅ በቃ ሄርሜላ በጣም ከፍቷታል፣ በጣም አልቅሳለች፣ ራሷ ልታጠፋ ነው ገረመሌ እያለ አብርሃምን ለማሳመን ጥረት እያደረገ ነው። እንዴት እሷ ስትጎዳ ማየት አልፈልግም። ምንድን ነው ተልኳቸው እንዴ? ምንድነው እነ ብሩክና አቤል ምንድነው ተልኳቸው? ተልኳቸው ምንድን ነው ነው ወይስ ያ በወርቅ የተለበጠው ሰዓት ለአብርሃም ሳይሆን ለእንትና ነው የተሰጠው? ለእነ ብሩክ ነው የተሰጠው? ለብሩክ እጁ ላይ ያለው ምናልባት ሊሆን ይችላል። እቺ ልጅማ የሆነ እነዚህ ልጆች የሆነ በሆነ ነገር ይዛቸዋለች። የምሬ ነው የምለው። ጉቦ ሰጠች እንዴ? ጉቦ ሳትሰጥ አይቀርም። ጉቦ ሰጥታ ይመስለኛል። ምክንያቱም እንዲወጥረው ትዳርህ ገደል ይግባ የሚል ጓደኛ፣ ትዳርህ ገደል ይግባ፣ ስለዚህ እኛ ያመጣናት ልጅ ግን ልትከፋ አይገባም የሚል ጓደኛ እኔ አይቼ አላውቅም። እውነት ለመናገር ማለት ነው። አንድ ጓደኛ የጓደኛውን ጥሩ ነገር ነው የሚመኘው፣ ጥሩ ነገር ነው የሚያደርገው እንጂ የጓደኛውን ብሶት የሚጨምር፣ ቤቱን የሚበጠብጥ፣ የጓደኛውን ክፋት ወይም ደግሞ የጓደኛውን ጥሩ ነገር በመጥፎ ነገር ሊቀይር የሚታገል ጓደኛ እኔ አይቼ አላውቅም። ይሄ ጓደኛ ሊባል አይችልም። እንዴ አዝኜልህ ነው ምናምን ብሎ አብርሃም ቆሞ እሱ ማዳመጡ ራሱን ያስገርሙኛል። እውነቴን ነው ማለት እንዴ ምንድን ነው? አንዳንድ ጊዜ እኮ ጓደኛ መለየት መቻል አለብን እንጂ ጓደኞቻችን ምን አይነት ናቸው እንዴ? ስለኛ ምንድን ነው የሚያስቡት የሚለውን ነገር፣ ስለኛ ምንድን ነው፣ ስለኛ ደስታ ነው ወይስ ስለኛ ሀዘን ነው የሚያስጨንቃቸው? እንዲህ ያለ ጓደኛ ጓደኛ አይደለም። ይህ ማለት ይሄ እንትን ምንድን ነው የሚባለው? ይሄ መጥፎ ጎረቤት አንተ ዶሮ ስታረባ እሱ ሸለመጥማጥ ያረባል የሚባለው አይነት ነገር ማለት ነው። የአብርሃም ቤት እንዳይሞቅ እነዚህ ጓደኞቹ ሌላ ነገር ነው እየሰሩ ያሉት እና በጣም ገርሞኛል። ዛሬ ማርክ እንግዲህ ሄርሜላንም አግኝቷታል። ሄርሜላም ከሱ ተለይቼ መኖር አልችልም፣ የሱ ደስታ የሱን እሱ ሲያዝን ማየት አልችልም ምናምን ነገር እያለች በጣም ብዙ ነገር አወራች እና ለትንሽ ጊዜ እንኳን ከነሱ ህይወት ራቂ ብሎ ማርክ እንግዲህ በጣም ሲለምናት ነበረ እና በቃ ማለት እንደማትችል እንዳያቃታት እንዴ ምን ማለት ነው? ኧረ የሰው ትዳር ላይ ሙጭጭ አይባልም እንዴ! አብርሃም ራሱ ብሏል ዛሬ እንደው እሷ እኮ ለኔ ማለት ለኔ ደስታ አስባ ከሆነ እኮ ይሄ ነገር እኔን የሚያስደስት ከሆነ ከኔ ርቃ ትዳሬን እንኳን እንዲስተካከል ማድረግ ትችል ነበረ ብሏል። እውነት ነው። ትክክለኛ ጓደኛ ማለት እንደዛ እኮ ነው። እነዚህ እሺ ያኔ ሩታን ተቆጥቷታል አቤልና ብሩኬ። ሩታን እንደዚህ አታድርጊ፣ ይሄ ትክክል አይደለም ምናምን ብለዋታል። ልክ ነው። እንደ ጓደኛ ተቆጥተዋታል። አልተስተካከለችም። ግን ሌላ ሴት አምጥተው አብርሃምን ካገናኙ በኋላ ካጣበሱ በኋላ እንበል እንጂ ካጣበሱ በኋላ እሱ ቆይ ወደ ትዳሬ ልመለስ ሲል አይ በፍጹም አትመለስም። ምንድን ነው እንደዚህ ያለ ነገር እንዴ? ኧረ ጓደኛ እንዲህ ያለ ጓደኛ ሲቅር እውነት ይቅር። የተወዳችሁና የተከበራችሁ ቤተሰቦች ቻናሌን subscribe ያላደረጋችሁ subscribe እንድታደርጉ በትህትና ጠይቃለሁ። Subscribe ያደረጋችሁ ደግሞ like እና share በማድረግ ይህንን ቪዲዮ እንድትጀምሩ እንዲሁም ቪዲዮውን እስከ መጨረሻ ለማየት ጥረት አድርጉ። ከዛም በኋላ ሀሳብ አስተያየታችሁን አስቀምጡልኝ። እናንተ ብትሆኑ ምን ታደርጋላችሁ? እኔ በአብርሃም ቦታ ቢሆን ከብሩክ ጋር መቆም አልፈልግም። ገብቷችኋል? ለምን መሰላችሁ? ትዳሬ እንዲስተካከል ከማይፈልግ ሰው ጋር እንዴት ነው የምቆመው? ምን ማለት ነው? አይ ያንተ ይበተን እና በቃ ያችኛዋ ልጅ እንዳትከፋ። በእርግጠኝነት እነሱ የሆነ ገንዘብ ተቀብለዋል። በቃ የሆነ ነገር የሆነ በቃ ሙስና ነገር ተቀብለዋል መሰለኝ በቃ እንጂ እንዲህ በደናቸው አይደለም። እውነት ሩታ እኮ የምታሳዝን ልጅ ናት። ቢያንስ ማለት ነፍሰ ጡር ናት እኮ ቢያንስ እንዴ ያቺን ነፍሰ ጡር ሴት ያላሳዘነቻቸው አሁን እቺ ሄርሜላ አለቀሰች፣ ራሷ ብታጠፋ በአንተ ምክንያት ነው እያስፈራሩ ምናምን። ኧረ ይደብራል። እስቲ ወደ ቪዲዮ እንሂድና ቪዲዮን እያየን ሀሳብ እንስጥበት። እናንተ ሀሳብ እንድትሰጡበት በትህትና ጠይቃችኋለሁ።
እያደረክ ያለው ነገር ትናንትና ቪዲዮ አይቻለሁ። ሄርሜላንም ማታ አግኝቻት ነበረ።
ብሩክ፣ እኔ ስለዚህ ጉዳይ ከሆነ እንዳጠራኝ ብዬሽ ነበር አይደለ?
ቢሆንም አይደለም።
ነገሮችን የምታስደጋግመኝ
ሄርሜላ ምን ባደረገች ነው የምትገፋት እንዴ?
ተመልከቱ፣ ምን ባረገች ነው የምትገፋት? ባለትዳር መሀል ገብታለች። በቃ መውጣት መቻል አለባት። እንደ ጓደኛ እኮ መሆን አልቻለችም። ጓደኝነት የምፈልገው ትላለች፣ ግን እንደ ጓደኛ አይደለም መሆን እንትን ያለችው። አክሽኖቿ በሙሉ የባለትዳር እኔ እንዴት ብዬ ልንገራት? እውነት
እስቲ ምንድን ነው መጥፎ ጥፋቷ? እስቲ አሁን አጠፋች የሚባለው ነገር ምንድን ነው?
አብርሃም ላይ መለጣጠፍ፣ መላላጥ፣ እንደዚህ ያለ ነገሮች ባለትዳር አይደለም ማንም ሰው ይሄ ትክክል አይደለም ሊያስብል የሚችል አብርሃም ጥፋተኛ ነው። እሷ እንደዚህ ስትሆን እንደዚህ አትሁኝ፣ እኔ ባለትዳር ነኝ ምናምን እንዴ ልክ አለው ሁሉም ነገር። ይሄ ልክ ሲያልፍ ያስጠላል።
ተደጋጋሚ ጊዜ እየገፋሃት ነው።
እኔ ብሩክ ከሄርሜላ ጥፋት ኖሮባት አይደለም። በቃ አንዳንድ ጊዜ ግን በህይወታችን ሳንፈልግ እንድንወስን የሚያስገድደን ነገር አይደለ አለ አይደለ? በቃ ያ ነገር ሆኖብኝ ነው። በቃ ለማስረዳት ሞከርኩኝ፣ እሷ ምንም ልትረዳኝ አልቻለችም
እኮ።
አለቀ። ሊያስረዳት ሞከረ። ወደ ትዳሬ ልመለስ ስለሆነ ባለቤቴ ወደ ቤት ልትመለስ ስለሆነ አንቺ ከራቅሽ እመለሳለሁ ብላለች። ስለዚህ እባክሽን ከኔ ራቅ፣ እንራራቅ። ባለፈው እኮ እሷን እንኳን በስርዓት ብታናግርና ቢግባቡ ኖሮ እኮ ከሩታ ጋር እንኳን ባታመነ እንደውም እሷ ባለትዳር ነው የአብርሃም ሚስት የምትመስለው ሄርሜላ ነበረች። እንዴ እንዲህ በቃ እንዲህ እንዳትናገሩት ምናምን እያለች እንዲህ እንዲህ አውረገረጋት ማለት ነው። ኧረ ይደብራል እንዴ! ደርሶ እኔ ነኝ በቃ እንትን አለች። በቃ ባለት ሩታ እንኳን ኧረ ተው።
ስለዚህ እኔ ምን ላድርግ? እሺ እሷ ከዚህ በኩል ሩታ ታስጨንቀኛለች፣ ከዚህ በኩል እሷ ነገር ያስጨንቀኛል። እኔም በመሀል ሆኜ ግራ ተጋባሁኝ ብሩክ።
ይሄ ግራ የሚያጋባ ነገር የለም። በቃ አብርሃም ግራ የሚያጋባ ነገር አይደለም። ሁለቱም ቦታቸውን ማወቅ መቻል አለባቸው። ሩታም የሚስትነት ቦታ ማወቅ መቻል አለባት። ሄርሜላም ጓደኛ ከሆነች ጓደኝነትን ቦታ ማወቅ መቻል አለባት። መጀመሪያ ሩታና ሄርሜላ መግባባት መቻል አለባቸው። በቃ እነ ብሩክ ዛሬ ጓደኛ ነን፣ የእሷ ጓደኛ ነን፣ እሷ ስትከፋ ማየት አንፈልግም ምናምን አይነት አይደለም። እሷን ሄዳችሁ እንደዚህ ማድረግ ያለብሽም እንደዚህም በማድረግሽ ራሱ ትክክል አይደለም። ስለዚህ ተረጋጊ፣ በረድ በይ፣ ሰከን በይ፣ ባለትዳር ወንድ ላይ ዘለሽ አትንጠልጠይ። ጓደኝነት ከሆነ ደግሞ እንደዚህ አይደለም እንዴ። ይሄ ማነው ሩታ ራሱ እንደዚህ አልዘለለችም ብላችሁ እናንተ ልተረጋጓት ይገባል። በቃ
ለደስታህ ምክንያት የሚሆን ሰውና ለሀዘንህ ምክንያት የሚሆን ሰው ይለያያል።
ምን ማለት ነው? ሩታንና ሄርሜላን መቼም እያገናኘ compare እያደረገ እንዳይሆን ብቻ። ይሄ እውነት ለመናገር ከአንተ የሚጠበቅ ነገር አይደለም። እውነት እንዴ ምን ማለት ነው?
ገብቶሃል?
ሰው እኮ ሊጣላ ይችላል። ትዳር ውስጥ እኮ ላይግባባ ይችላል። የሀዘን ምንጭ ነው ማለት አይቻልም። ላትግባባ ትችላለህ። በቃ አለቀ። በተለያየ ነገሮች ልትጋጭ ትችላለህ። ግን ደግሞ ተጋጨ ማለት የዓለም ፍጻሜ ነው ማለት አይደለም። ትታረቃለህ፣ ትግባባለህ፣ አለቀ። በቃ እንዴ ምን ማለት ነው እንደዚህ ያለ ነገር?
ሁላችንም ከጎንህ ብንሆንም ከማንም በላይ እኛ ያላደረግነውን ነገር ነው ያደረገችው አይደለ? እኔ ያላሰብኩትን ነገር ነው 400,000 ማታ ገብተህ ጠዋቱን ያከበረችልህ ልጅ ማለት በጣም ከማንም በላይ እያሰበችልህ ነበር።
ጥሩ ነው። ይሄ እኮ ማሰሪያ እንዳይሆን በቃ አሁን እኮ እያደረጋችሁ ያላችሁት ማሰሪያ ነው። በጥቅማ ጥቅም አብርሃምን አሰራችሁት፣ በቃ አለቀ። እንዴ አብርሃም ምን ነክቶ ነው ግን? ቆመ ብለህ አስብ እንጂ በጥቅማ ጥቅም እንዴት ሰው ያስርሃል እንዴ? ጥቅማ ጥቅሙን አውጡት፣ በቃ አለቀ። ይሄ ጓደኝነት ጠረጴዛ ላይ የሚቀመጥ ነገር አይደለም፣ ማንሳት ነው ያለባችሁ። በቃ ጓደኝነት ከሆነ ከጥቅማ ጥቅም ጋር መገናኘት የለበትም። ስለዚህ አብርሃም እንዳይርቃት እያንዳንዱን ነገር አብርሃምን 400,000 ያከበረችለት፣ ከዛም በኋላ በቃ የፈለገ ሀገር ሂድና ተዝናና አፍሪካ ውስጥ አለችው። አይ ሲል በወርቅ የተለበጠ ሰዓት አመጣችለት። ከዛ በየመናፈሻው ወስዳ አዝናናችው ምናምን ነገር በቃ አለቀ። ስለዚህ በጥቅማ ጥቅም አሰረችው ማለት ነው። እንዴ አረ ህሊና ይኑራል።
ከዛ ውጪ መደሰቻ ሊሆኑ የሚችሉ ነገሮችን በሙሉ ወደ አንተ እያቀረበች የነበረች ልጅ ዛሬ በአንተ ምክንያት ማልቀስ አለባት።
አፍን ሞልተህ እንዲህ መናገር ራሱ በጣም ያሳፍራል።
በአንተ ምክንያት ህይወቷ መበላሸት አለበት።
ብሩክ ቆይ አንተ በእኔ ቦታ ብትሆን ምን ታደርጋለህ? ቆይ ከዚህ በኩል ሩታ እያስጨነቀችኝ ነው አይደለ? ያለው
በቃ እሱ ቢሆን ቀጥታ ማለት ነው ሩታን ይተውና እሱ አብርሃም ቢሆን ማለት ነው ሩታን ይተውና ከሄርሜላ ጋር ያለውን ህይወት ይቀጥላል ማለት ነው። ሄርሜላን በጓደኝነትም ወይም በፍቅርም ይቀጥላል ማለት ነው። በቃ ይሄ ነው። ምክንያቱም ምን ገልብጦ ማሰብ እኮ ነው፣ ምን ቀላል እኮ ነው የሚለውን ነገርም እሱ የሚፈልገውን ነገር አንተ አድርግ የሚልህን ነገር ያደርጋል ማለት ነው።
በቃ ለእኔ ብላ ሁሉ ነገር አድርጋለች። ግን ደግሞ በቃ መወሰን አለብኝ ብዬ ስላሰብኩኝ ነው ያንን ነገር ያደረኩት። ሩታ ደግሞ ከሄርሜላ ጋር ካልተለያየ አልገባም ነው አይደል ያለችው።
ሩታ ካለች የሴት ጓደኛ ገብቶ ካንተ ጋር ተጫውቶ ምናምን መሄድ አይችልም።
ያ አይደለም ሩታ ያለችው፣ ያንን አይደለም። ሩታ ሁሉም ነገር ልክ አለው ነው። እች ልጅ እያደረገች ያለችው የጓደኝነት አይደለም። ጓደኛ ከሆነች ሩታ፣ የአብርሃም ጓደኛ ከሆነች ሩታን የማክበር ግዴታ አለባት። የአብርሃም የሆኑ ነገሮችን የማክበር ግዴታ አለባት። ጓደኛ ማለት እንደዛ ነው እንጂ የአብርሃም የሆኑ ነገሮችን እየጠላች እያመናጨቀች አብርሃምን ብቻ ጓደኛ አድርጋለሁ የሚባል ነገር የለም። አብርሃም ነጠላ ቢሆን ኖሮ፣ ባያገባ ኖሮ፣ ብቻውን ቢሆን ኖሮ መብቷ ነው፣ እንደፈለጋት ማድረግ ትችላለች። ቢሆንም እንኳን እንደዛ እንኳን ቢሆን በአብርሃም ዙሪያ ያሉትን ሰዎች የማክበር የመውደድ ግዴታ አለባት። አብርሃምን ጓደኛዬ ነው እወደዋለሁ ምናምን የምትል ከሆነ ማለት ውሸት ነው፣ ይሄ ውሸት። ስለዚህ ይሄ በጣም እኔ ለመናገር ራሱ ያስጠላኛል።
ወይስ ሄርሜላ ሌላ ነገር አስባለች ብለህ ነው የምታስበው አንተ?
ድብና አድርጋ ፍቅር ይዟታል።
እንደዛ አይነት አስተሳሰብ የለኝም። እንደዛ ነገርም አላየሁባትም እሷ ላይ ማለት ነው።
አብርሽ፣ አይ በጣም እኔ ሄርሜላ አልቅሳ እንደዚህ አይነት ነገር ውስጥ ስትገባ ማየት አልፈልግም። ምክንያቱም ምንም ምንም የምታውቅ ልጅ አይደለችም። እንደምታያት ነው። ልቧም በቃ ባዶ ነው ውስጧ።
ኧረ እባክህ ገብተህ አየኸው? ውስጧ ባዶ ነው ምናምን ይላል እንዴ? በምንድን ነው ያየኸው እንዴ? ምን ማለት ነው እንደዛ ማለት?
ወደማይሆን ሱስ ውስጥ ብትገባ ራስ ወደ ማጥፋት ሙከራ ምናምን አንተ ለምደሃል።
እቺን ይወዳል።
በቃ ጓደኝነት ነው የምትፈልገው። ሌላ ነገር ውስጥ ብትገባ አይጸጽትህም?
ምንድነው አንተ የምታስፈራራው እንደዚህ እያልክ ልጁን አታስፈራራው እንደ የራሱን ህይወት ይኑርበት በእናትህ።
ሩታ ደግሞ በቃ ነገሮችን በሙሉ ዝግትግት አድርጋብኛለች። በቃ እሷን እንዳላገኝ ማለት ነው። በቃ እሷን የምታገኝ ከሆነ ወይ እሷን ምረጥ ወይ እኔን ምረጥ አይነት ነገር ነው እየፈጠረች ያለችው ሩታ ማለት ነው።
ምክንያቱም እሷ የመጣችበት ትክክል ልክ እኮ ናት እሷ። ምክንያቱም እያደረገች ያለችው ነገር ትክክል ስላልሆነ አንተም ጭምር እያደረክ ያለው ነገር ልጅቷን እኮ ማስቆም ትችላለህ። እንደፈለጋት እያገላበጠች ስስማ አንተ ምን እንትን እሙጥ የሆነ ህፃን ልጅ ነህ እንዴ አንተ? ማንም ብድግ ብሎ እንደዚህ አንተ ባለትዳር ሆነ እየወሰደ እንደፈለገ የሚስምህ ማለት ነው። ምን ማለት ነው ይሄ? ትንሽ የልጆች ምናምን ነገር ሰው ሲያገኝ መንገድ ላይ ውይ ምናምን እያለ እንዴ አንተ ልክ ብታስይዛት እኮ መስመር ቀይ መስመር የሚባል ነገር አለ። በቃ አለቀ። ያንን ቀይ መስመር ማለፍ የለብሽም። ይሄንን ካለፍሽ እኔ ባለትዳር መሆኔ መዘንጋት የለብሽም ብትላት ያኔ መስመር ብታስይዛት ኖሮ ምናልባት ልጅቷ እዚህ ደረጃ ማትደርስም ነበር። ስለዚህ አንዱም ጥፋት የአብርሃም ነው ማለት ነው።
ገብቶሃል? የሴት ልጅ እንባ በመጀመሪያ ደረጃ ሰው ሲያለቅስብህ ከባድ ነው።
ኧረ እባክህ የሴት ልጅ እንባ አላለም እና የሩታ እንባ የምን እንባ ነው? ሴት ልጅ አይደለች እንዴ እንባ? ሴት ልጅ አይደለች እንዴ ሩታ? ወንድ ነች እንዴ? ኧረ ይሄ ልጅ
ከሰው ደግሞ አልፎ ሴት ልጅ ስታለቅስብህ በጣም ከባድ ነው። አሁን በፉክክር ነው የምትገባው ሩታ ወደ ቤት። ሄርሜላ ካንተ ህይወት ከወጣች ነው የምገባው ብትልህ አሁን ሩታ አሁን ልክ ናት ብለህ ነው የምታስበው አንተ?
አዎ ልክ ናት። መብቷ ነው፣ መብቷ ነው። ምክንያቱም እስካገቧት ድረስ በአብርሃም ላይ ሙሉ መብት አላት፣ እሱም በእሷ ላይ መብት አለው። ስለዚህ እንደፈለጋት የማድረግ ትላንትና ብያለሁ አይደለም ሄርሜላ የሚለብሰውን ልብስ እንኳን የመምረጥ መብት አላት ለአብርሃም። እንዴ ሚስቱ ነቻ።
ሄርሜላ ካልወጣች አልገባም፣ ከወጣች እገባለሁ ከሆነ የያዘችው ፍቅር አይደለም፣ እሷ ጸብና እልህን የያዛት ከሄርሜላ ጋር። ሲቀጥል ደግሞ ብዙ ብዙ ደረጃ ተኪዷል አይደል እንዴ? ጋሼ መጥቶ ስንት ነገር ተፈጥሮ ታመህ ተኝተህ ምናምን ይሄ ሁሉ ነገር የሆንከው እኮ በሩታ ነው።
እንደዚህ አይባልም። በእናትህ አንተ ምን አይነት ጓደኛ ነህ? ስለዚህ አንተ ለማጣላት ነው የበለጠ በሩታና በአብርሃም መካከል ያለውን ነገር በደንብ አድርገህ አውርተህ ችግሩን አስፍተህ አብርሃምና ሩታ እንዳይገናኙ የማድረግ ነው ማለት አጀንዳ ያስከው እንዴ፣ የማለያየት ስራ ነው ያስከው ማለት ነው አንተ አብርሃምና ሩታን የማለያየት። ስለዚህ አሁን ዛሬ አንስተህ ነጋሽዬ መጥቶ ምናምን ነገር የምትላቸው ነገሮች ምናምን ነገር አብርሃም ለሩታ ያለው ጥላቻ እንዲጨምር ማለት ነው እና ከዛ ወደ ሄርሜላ እንዲመለስ። ኧረ በጣም ያሳፍራል።
አንድ ነገር አልሆንክም አይደል? በደስታ ምክንያት ሄርሜላ ነች።
ትላንትና ስለመጣች ነው። አብርሃም በደንብ አታውቀውም። ዝም ብላ ዘላ ገባች፣ በቃ አለቀ።
ስለዚህ በዚህ ሰዓት ምንም አብራችሁ ማትሆኑበት ምክንያት እንዲፈጠር አልፈልግም።
ምን ማለት ነው? አንተ
ነች፣ መልካም ሰው ነች፣ የዋህ ነች።
ብዙ ነገሯን በአጭር ጊዜ ተረድቻለሁኝ። ግን ደግሞ በቃ ሳልፈልግ ነው የወሰንኩት ማለት ነው።
ሳልፈልግ ማለት አልገባኝም። ከእሷ መለየት ሳትፈልግ ነው የወሰንከው?
ምንም አይነት ሁኔታ እሷ እንድትጎዳ አልፈልግም። በቃ እንደነገርኩ ነው። በአንተ ምክንያት እቺ ልጅ እንድትታመም አልፈልግም፣ እንድታለቅስ አልፈልግም።
ሲጀመር ምን ጓደኛ ነኝ ብላለች እኮ። ምንድነው የሚያሳምማት? ምንድነው የሚያስለቅሳት? ምንድነው የሚያስደነፋት? በቃ ጓደኛ ነች። ጓደኛ እኮ ማንም ሰው ጓደኛ ይኖረዋል። ከዛም በኋላ በሆነ አጋጣሚ ይለያያል። በቃ አለቀ። እንዴ
ታውቀዋለህ፣ ስራዋ ምን
ነገር ደግሞ ለማድረግ ከእኔን ሳይሆን እስኪ ሩታን አንተ ለማውራት ሞክር፣ ለማሳመን ሞክር።
ምን ብሎ ነው የሚያወራት? በቃ ሄርሜላ ጋር ይሁን ምናምን አብርሃም ብሎ ነው የሚያወራት? ኧረ የእናንተ ነገር ይለያል።
ሞክራለሁ የሚል ቃል አይደለም። Treat እንድታደርጋት ነው የምፈልገው።
በሁሉም በኩል እኮ ነገሮች ጥምም አሉና ጨነቀኝ። ብሩክ ምን ማድረግ አለብኝ ታዲያ? ይከብዳል እኮ ቢያንስ አሁን ሁለቱም ለራሳቸው ነው እያሰቡ ያሉት፣ ለእኔ ግን ምንም እያሰቡ አይደለም።
አንተ ማሰብ ስላልቻልክ ነው። በደንብ ማሰብ በደንብ የምታሰብ ጥሩ ነው።
ቢያንስ ሄርሜላም ለእኔ ብታስብ ኖሮ በቃ ችግር የለውም just ደስተኛ ከሆንክ አንተ ምናምን ነገር ችግር የለውም ብላ መተው ትችል ነበር።
ይህንን ነበር ስንል የነበረው። ጓደኛ ማለት እንደዚህ ነው። ጓደኛ የጓደኛውን ደስታ በቃ በተቻለ መጠን ማለት ነው። ሰው እንኳን gift እኮ ለጓደኛው የሚሰጠው እኮ ጓደኛውን ለማስደሰት ነው። ታዲያ የጓደኛው ትዳር ሲበተን ቆሞ የራሱን ደስታ የሚፈልግ ሰው ይሄ ጓደኛ ነው እንዴ? ጠላት ነው እንጂ።
በአብርሃም ምክንያት ራሷን አጠፋች ተብሎ ነገሩ ሲመጣ እንዴት ነው? ምንድን ነው የሚሰማ?
ኧረ እባክህ በአብርሃም ምክንያት ራሷን ያጠፋች ሴት ተብሎ ዜና ይነበባል። በቃ አለቀ። ሰበር ዜና ተብሎ ማለት
ለምንድን ነው እንደዚህ የምትለኝ?
በቃ እኔ ልጅቷ ያለችበት ሁኔታ ስለማቅ ነው።
ነው አይደለም ብሩክ፣ የማይሆን ነገር አታውራኝ። እሷ እንደዛ ብለሃለች ነው። እኔና የሄርሜላ ግንኙነት ራሷን የሆነ ነገር ለማድረግ ወይንም ማይሆን ነገር ውስጥ ለመግባት እንትን የሚል ብቁ የሚያደርግ ነገር አይደለም።
ትወድሃለች።
Thank you.
አይደል? ታውቃለህ፣ በቃ ማንኛውም ሰው ትወድሃለች።
ይኸው ትወድሃለች።
ማንም ሰው እንደሚወድ ነው የምትወድህ አይደል? እቺ ልጅ አንተን
የማላውቀው ነገር አለ ብሩክ፣ የደበቃችሁኝ ነገር አለ።
ምንም የደበቅን ነገር የለም።
የደበቀኝ ነገር ካለ ወይንም በግልጽ ንገረኝ።
ይሄ እኮ ነው አብርሽ፣ አንተ እኮ ያልባነንከው ነገር ይሄ ነው። ልጅቷ ትላንትናም አይኖቼን እያየ ማወቅ አልቻልክም ምናምን ነገር ስትል ነበር። ስለዚህ እንደምታፈቅርህ እኮ ግልጽ ነው። በቃ ያውቃሉ። አብርሃም አንተ ብቻ ነው የማታውቀው እንዴ? ስለማታውቅ ብቻ አይመስለኝም።
በድጋሚ ነገሮችን ለማስረዳት ልሞክር፣ ሄርሜላንም ቢሆን ማለት ነው። ወይንም ደግሞ አብረን እናስረዳት። እሺ
ደስ ይለኛል። እኔ ደስ ይለኛል።
እንዴ ደስ ይለኛል።
ግን ደግሞ እንደነገርኩህ ነው እሷን treat ማድረግ ባለብን መልኩ treat ማድረግ አለብን።
ቶሎ ብሎ ነው። የተወደዳችሁና የተከበራችሁ ቤተሰቦች ይህን ይመስላል እንግዲህ እብደቱ ማለት ነው። እና የሚቀጥለውን ደግሞ ምን እንደሚፈጠር አብረን እናያለን። እስከዛው ቻው።